በመላው ዓለም የምትገኙ የሬዲዮ ሞዲ ታዳሚያን እንደምን ሰንብታችኋል? ከሰሞኑ ዜናዎች ጋር ዳዊት ጅግን ነኝ። ቆይታችሁን ከኛ ጋር አድርጉ። በቀጥታ ወደ ዜናዎቹ አልፋለሁ። መልካም። በቅድሚያ ርዕሶቹን እናሰማችሁ። በጅጅጋ ውጥረቱን ለማብረድ መንግስት እየሰራሁ ነው አለ። ጠቅላይ ሚኒስትር አብይ አህመድ በቅማንት ጉዳይ ጥብቅ ማስጠንቀቂያ ሰጡ። ኢትዮጵያና ብሪታንያ የ115 ሚሊዮን ፓውንድ የድጋፍ ስምምነት ተፈራረሙ። አንዲት እናት ሶስት መንታ ወንዶችን በሰላም ተገላገለች። የሚሉት ለሰዓቱ ካሉ ዋና ዋናና ግንባር ቀደም ዜናዎች ይሆናሉ። ወደ ዝርዝሩ። በጅጅጋ ከተማ ከሶማሌው ክልል ርዕሰ መስተዳደር ጋር በተያያዘ ተፈጥሯል በተባለው ግርግር የዜጎች ሕይወት አልፏል። የብዙ ንጹሐን ኢትዮጵያውያን ንብረት ተዘርፏል። የክልሉ ልዩ ኃይል መከላከያ ሰራዊት ጋር ተተኩሷል በሚል የአይን እማኝ ከስፍራው የገለጹ ሲሆን ቤተ ክርስቲያናት ተቃጥለዋል። የክልሉ ርዕሰ መስተዳደር አቶ አብዲ ኢሊ ሶማሌ ክልልን ለመገንጠል ሲሞክሩ ለመያዝ በተደረገው ኦፕሬሽን የተነሳ ግጭት ነው የሚሉት ሰዎች እየተደመጡ ሲሆን በኢትዮጵያ መንግስት በኩል ጉዳዩን በተመለከተ ጥርት ያለ መረጃ አልተሰጠም። ያም ሆነ በድሬዳዋ የክልሉን ርዕሰ መስተዳደር አፋኝ ስርዓት የሚቃወሙ የሶማሊያ ተወላጆችና አንጋፋ የሀገር ሽማግሌዎች በክልሉ የሚደርሰውን ሰብአዊ መብት ጥሰት፣ አምባገነናዊ አመራርና ብልሹ አሰራር መንግስት ህገ መንግስታዊ ስርዓቱን ለመጠበቅ አስፈላጊውን ነገር ሁሉ እንደሚያደርግ ገልጿል። መንግስት የተፈጠረውን ውጥረት ለማረጋጋት እየሰራ ነው ከሚለው ውጪ የተጨበጠ መረጃ አልተሰጠም። ዜጎች አሁንም በሚካኤል ቤተክርስቲያን ተሸሽገው ነው ያሉት። በከተማዋ እየዞሩ በሶማሊኛ ቋንቋ የተዘረፉ ንብረቶች መልሱ የሚል ቅስቀሳ እንደነበር ምንጮችን ከስፍራው ያደረሱ መረጃዎች ያስረዳሉ። በጅጅጋ የተለያዩ ጥቃት የደረሰባቸው ሆነ ንብረታቸው የተዘረፉ ወገኖች ችግሩን ያደረሱት ቤተ ክርስቲያን ያቃጠሉትም ሆነ ንብረት የዘረፉት ወንበዴዎች መሆናቸውን ገልጸው ሌላ ዓላማ የሌላቸውና ሶማሌን እንደ ሕዝብ የሚወክሉ እንዳልሆኑ ገልጸዋል። ከዚህ በተጨማሪ የክልሉን አስተዳደር አቶ አብዲን በቁጥጥር ስር ለማድረግ በኢትዮጵያ መከላከያ ሰራዊትና በአብዲ ታማኝ ፖሊሶች መሃል በተነሳ ግጭት እኛ ከፖሊሶች ጋር ግጭት መፍጠር አንችልምና አብዲ እጃቸውን ይስጡ በሚለው ጥያቄ ላይ መከላከያ ሰራዊት በሰጠው መግለጫ እኛ ታዘን የመጣ ነውና እጅ ይስጡ ቢሏቸው እንደዚህ አይነት ትዕዛዝ ሰምቼም አይቼም አላቅምና እኛ መከላከያ ሰራዊትን አንፈልግም፣ የክልላችን ፖሊስ ይበቃል ሲሉ መልስ ሰጥተዋል። አሁንም ቢሆን ፍጥጫ እንደቀጠለ ይነገራል። በሌላ በኩል ደግሞ አቶ አብዲ የክልሉ አስተዳደር ከቤተ መንግስታቸው ውስጥ ተይዘው ወደ አዲስ አበባ እንደተላኩ ይነገራል። ጠቅላይ ሚኒስትር አብይ በቅማንት ጉዳይ ጥብቅ ማስጠንቀቂያ ሰጡ። ከቅማንት ራስን በራስ የማስተዳደር ጥያቄ ጋር በተያያዘ የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ የፌዴራል፣ የክልልና የዞን ከፍተኛ አመራሮች፣ የቅማንት ኮሚቴ አባላትና የአማራ ሕዝብ ተወካዮች የተሳተፉበት የምክር መድረክ ሐምሌ 30 ቀን 2010 በጠቅላይ ሚኒስቴር ቢሮ ተካሄደ። ውይይቱ የቅማንት የራስ አስተዳደር ጥያቄዎችን መነሻ በማድረግ በአካባቢው በተደጋጋሚ የሚታዩትን ህገወጥ እንቅስቃሴዎች እንዲታረሙ ለማድረግ ያለመ ነበር። ከውይይቱ በኋላ የተቀመጡ ዋና ዋና አቅጣጫዎች፣ አንደኛ፣ የቅማንት ራስ አስተዳደር ጥያቄዎች በተመለከተ ከአሁን በፊት የአብክመ ምክር ቤት በወሰነው ውሳኔ መሰረት 69 ቀበሌዎች በመያዝ በአስቸኳይ ተደራጅቶ ስራውን እንደሚጀምር፣ ሌሎች ያልተመለሱ ጥያቄዎች ካሉ ህጉንና ሰላማዊ መንገዱን ብቻ ተከትሎ ጥያቄው ማቅረብ እንደሚገባ፣ ከዚህ ውጪ በአካባቢ የተዘረጉትን የመንግስት መዋቅሮች ስራ ማስተጓጎልና ማደናቀፍ ተቀባይነት የሌለው መሆኑን፣ በቅማንት ህዝብ ጥያቄ ሽፋን የሚፈጸመው ጸረ ህገ መንግስታዊ እንቅስቃሴዎች ማለትም የመንግስት ቢሮ ማዘጋት፣ የትራንስፖርት እንቅስቃሴዎችን ማስተጓጎል፣ ብሔርን መሰረት ያደረገ ትንኮሳና ጥቃት መፈጸም በምንም ሁኔታ ተቀባይነት እንደማይኖራቸው በመገንዘብ የፌዴራልም ሆነ የክልሉ የጸጥታ ኃይሎች በተቀናጀ መልኩ የህግ የበላይነትን እንዲያረጋግጡ ጥብቅ አቅጣጫ መስጠታቸውን ለጉዳዩ ቅርበት ያላቸው ወገኖች ጠቁመዋል። ኢትዮጵያና ብሪታንያ
የ115 ሚሊዮን ፓውንድ ተፈራረሙ።
ስምምነቱ የገንዘብና ኢኮኖሚ ንብረት ሚኒስቴር ዶክተር አብርሃም ተከስተና የብሪታንያ ዓለም አቀፍ የልማት ሚኒስቴር ፔኒ ሞርዳውንት ተፈራርመውታል። የስምምነቱ መሰረት 35 ሚሊዮን ፓውንድ ኢትዮጵያን የግብር አሰባሰብ ስርዓት ለማሻሻል የሚጀምረው ፕሮጀክት ማስፈጸሚያ የሚውል ነው። 80 ሚሊዮን ፓውንድ ደግሞ ለተቸገሩ ኢትዮጵያውያንና በኢትዮጵያ ለሚገኙ ስደተኞች ስራ ፈጣሪ ፕሮግራም ማስፈጸሚያ ይውላል ተብሏል። ፕሮግራሙ በእንግሊዝ ዓለም አቀፍ የልማት ድርጅት DFID የሚተገበር ይሆናል። የግብርና አሰባሰብ ማሻሻያ መርሃ ግብር የኢትዮጵያ የግብርና የአሰባሰብ ስርዓት በማዘመን ከዘርፉ የሚገኘውን ገቢ ለማሳደግ ያግዛል ተብሏል። ይህም የሀገሪቱን ኢኮኖሚ በማጠናከር ሀገሪቱ የምታካሄደውን የድህነት ቅነሳ ፕሮግራም በራስ አቅም ለማሸነፍ ያስችላል ተብሏል። ከዚህ ባለፈ ኢንቨስትመንትንና የመሰረተ ልማት ዝርጋታዎችን ለማስፋፋትና ለማሳደግ ያግዛልም ነው የተባለው። የተቸገሩ ኢትዮጵያውያንን በኢትዮጵያ የሚገኙ 30 ሺህ ስደተኞች ተጠቃሚ የሚያደርገው የስራ ፈጣሪ ፕሮግራም ደግሞ የተጠቃሚዎችን ሕይወት በመቀየር ተጠቃሚነታቸውን ለማረጋገጥ እንደሚያግዝ ታምኖበታል። ሚኒስትሯ ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በኢኮኖሚያዊ ጉዳዮች በድህነት ቅነሳ ፕሮግራም ላይ በማድረግ ተወያይተዋል። ከዚህም ባለፈ በሐዋሳ ኢንዱስትሪያል ፓርክ የሚገኘውን የእንግሊዝ ጨርቃጨርቅ አምራች ፋብሪካ ጎብኝተዋል። እንዲሁም የእንግሊዝ ዓለም አቀፍ የልማት ድርጅት በሐዋሳ ኢንዱስትሪያል ፓርክ ለሚገኙ ሰራተኞች ደህንነትና ዋስትና የሚያደርገውን የ3 ሚሊዮን ፓውንድ ድጋፍ ይፋ አድርጓል። አንዲት እናት ሶስት መንታ ወንድ ልጆችን በሰላም ተገላገለች። በአማራ ክልል ሰሜን ሸዋ ዞን አጣዬ ዲስትሪክት ሆስፒታል አንዲት እናት ሶስት ወንድ ልጆችን በሰላም መገላገላቸውን ሆስፒታሉ አስታወቀ። የሆስፒታሉ ሜዲካል ዳይሬክተር ዶክተር ማቲያስ ደምሰው ወደ ሆስፒታል በምጥ ተይዘው መምጣታቸውን አስታውሰዋል። በጤና ተቋማቱ በሕክምና ባለሙያዎች ክትትልና እርዳታ ተደርጎላቸው ሶስት ወንድ ልጆች በቀዶ ጥገና በሰላም መገላገላቸውን ገልጸዋል። ግለሰቧ የወለዷቸው ልጆች የእያንዳንዳቸው 1.5 እስከ 1.8 ኪሎ ግራም ክብደት እንዳላቸው ተናግረዋል። አንደኛው ልጅ በመተንፈሻ አካሉ ላይ ትንሽ ችግር ገጥሞት የሕክምና ክትትል እንደተደረገለት የገለጹት ዶክተር ማቲያስ በአሁኑ ሰዓት ሶስቱም ልጆች በማቆያ ክፍል በሙሉ ጤንነት ላይ እንደሚገኙ ተናግረዋል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡ በጥቂት ወራት ውስጥ ከፍተኛ የሕዝብ ድጋፍ ማግኘት ብቻም ሳይሆን የኖቤል ሽልማት እንዲያገኙም ጭምር ዘመቻ እየተደረገላቸው ነው። የኢትዮጵያ ዜጎችን ጨምሮ ከዚያም ባሻገር አብይ አህመድ በሀገር ውስጥና በአጎራባች አገሮች እያመጡ ያሉት ጉልህ ለውጥ ተከትሎ ሽልማቱ ይገባቸዋል የሚሉ ድምጾች በርክተዋል። በተለይ ከኤርትራ ጋር የጀመሩት የሰላም ጉዞ በደጋፊዎቻቸው የሽልማት ይገባዎታልን ዘመቻ ከፍ ብሎ ተሰምቷል። እንደ ጎርጎሮሳውያን አቆጣጠር ሐምሌ 23 ቀን የቀድሞ የአሜሪካ የውጭ ጉዳይ አማካሪ የነበሩት ኸርማን ኮቨን በትዊተር ገጻቸው ላይ የሚከተለውን ጻፉ። በሙያ ዘመኔ ለመጀመሪያ ጊዜ አንድ ሰው ለኖቤል እጩ ማድረጌ ነው። ያ ሰው አብይ አህመድ ነው። ለአገሩ አሳታፊ ዲሞክራሲን ካመጣ መላው የአፍሪካ ቀንድ ወደ ተሻለ ቀጠና ይሸጋገራል። ይህ የኸርማን ጄ ኮሄን ሐሳብ ብዙም በማህበራዊ መገናኛ ብዙሃን ላይ ተጋርተውታል። አውስትሬሊያን ከባድ ድርቅ አጋጠመ። ከአውስትሬሊያ ግዛቶች በህዝብ ብዛት ትልቋ የሆነችው ኒው ሳውዝ ዌልስ ሙሉ በሙሉ ለድርቅ መመታቷን ባለስልጣናት ተናገሩ። ደረቃማው የበጋ ወቅት ታይቶ በማይታወቅ ሁኔታ በምስራቃዊ አውስትሬሊያ የከፋ የተባለው ድርቅ አባብሶታል። የኒው ሳውዝ ዌልስ ግዛት በአውስትሬሊያ ከሚገኘው የእርሻ ምርት ውስጥ አንድ አራተኛውን የምታቀርብ ሲሆን፣ የሀገሪቱ ባለስልጣናት ዛሬ እንዳስታወቁት ግዛቲቱ ሙሉ በሙሉ በድርቅ ተመታለች። ይህን ድርቅ ለመቋቋም የግዛቲቱ አስተዳደርና የፌዴራል መንግስት 430 ሚሊዮን ዶላር የአስቸኳይ ጊዜ እርዳታ ገንዘብ መድበዋል። የተመደበው ገንዘብ በድርቁ ምክንያት ምርታቸውን አጥተው ለችግር ለተጋለጡ አርሶ አደሮች ድጋፍ፣ የውሃ እጥረት ለመቋቋምና ለእንስሳት መኖ ለማቅረብ እንደሚውል ተገልጿል። ባለፈው እሁድ ጠቅላይ ሚኒስትር ማልከም ተርንቡል አውስትሬሊያ ድርቅ የሚደጋገምባት ምድር እየሆነች እንደሆነ አስጠንቅቀው ነበር። ባለፈው ሐምሌ ወር በኒው ሳውዝ ዌልስ ግዛት ውስጥ በጣም ዝቅተኛ የዝናብ መጠን በመመዝገቡና ባለስልጣናት ተናግረዋል። በቀጣዮቹ ወራትም ከተለመደው የበለጠ ድርቅ የአየር ሁኔታ እንደሚኖርም የአየር ተንባይ አመልክቷል። ጠቅላይ ሚኒስትሩ እንዳሉት አርሶ አደሮች በተደጋጋሚ የሚከሰተው ድርቅ የአውስትሬሊያ የአየር ንብረት አካል መሆኑን እንደተገነዘቡ ድጋፍ እንደሚያስፈልጋቸው ገልጿል። ነገር ግን በኒው ሳውዝ ዌልስ የሚገኙ አርሶ አደሮች ለአንድ የጭነት መኪና የእንስሳቶች መኖ እስከ 10 ሺህ የአውስትሬሊያ ዶላር እያወጡ እንደሆነ ጠቅላይ ሚኒስቴሩ ገልጿል። እንደዚህ አይነት አስቸጋሪ ጊዜ ሲያጋጥም መንግስት ማድረግ የሚጠበቅበትን ለአርሶ አደሮች ድጋፍ ማድረግ ነው ሲሉ በዚህ ሳምንት መጀመሪያ ላይ ጠቅላይ ሚኒስትር ለአውስትሬሊያ ብሮድካስቲንግ ኮርፖሬሽን ተናግረዋል። ከኒው ሳውዝ ዌልስ ባሻገር አጎራባች የኩዊንስላንድ ግዛት ግማሽ ክፍልም በድርቅ ተመቷል። በተጨማሪም የቪክቶሪያና ሳውዝ አውስትሬሊያ ግዛቶች የተወሰኑ ክልሎች ደረቅ አየር ሁኔታ አጋጥሟቸዋል። ክቡራትና ክቡራን የሬዲዮ ሞዲ ታዳሚያን፣ ከሰሞኑ ያቀረብኩላችሁ ዜና በዚህ ይፈጸማል። ከዜናዎቹ ጋር አብሬያችሁ ቆይታ ዳዊት ነኝ። መልካም ጊዜ በያላችሁበት ጤና ይስጥልኝ።